ክርስቶስ ኢየሱስ ስራ ነፃ የወጣን ከጨለማው ስራ፣ በክርስቶስ ኢየሱስ ስራ ነፃ የወጣን ከጨለማው ስራ የልጅ
ኢየሱስ ክርስቶስ ወደ አሳ አጥማቂዎች በሄደ ጊዜ እንዲህ አላቸው። መጀመሪያ እንድርያስ ነው የመጣው። እንድርያስ ማለት ኬፋ ወይም ጴጥሮስ የምንለው ታላቅ ወንድሙ ነው። እነሆ እንድርያስ ነው ኢየሱስን መጀመሪያ ያገኘው። ባገኘው ሰዓት እነሆ ከዚህ በኋላ አሳ አጥማጅ አረጋለሁ፣ ሰው አጥማጅ አረጋለሁ እንጂ አሳ አታጠምድም፣ ተከተለኝ አለ። ጌታ ሆይ አለ። ጌታን ተከተለው። ከዛ በኋላ የእግዚአብሔር ልጅ የኢየሱስን ትምህርቱን አየ፣ ተደነቀና ጴጥሮስ ጋር ሄደ። ጌታን አየሁት አለ። የት አለ? ናና ተከተለኝ።
የዘይት እለፍ፣ የታላቅ ክብር ይለፍ። ቀስ እያለ እግዚአብሔር እያሳደገሽ እያሳደገሽ ኃይለኛ ኃይለኛ በሏ። ከዚህ በኋላ ኃይለኛ ነቢይ ነሽ።
የሰው ልጅ ባከማቸው ንብረት ሰላምን አግኝቶ ቢሆን ኖሮ አይሰማም ነበር ከዓለም የሐዘን እንጉርጉሮ።
ይኸውላቸው ዳኒ መጨረሻ ላይ ሲናገር አንድ ነገር ድምፅ ወደ ውስጥ የመጣ፣ እነ ጴጥሮስና እነ ዮሐንስ ኢየሱስ ክርስቶስ ወደ አሳ አጥማቂዎች በሄደ ጊዜ እንዲህ አላቸው። መጀመሪያ እንድርያስ ነው የመጣው። እንድርያስ ማለት ኬፋ ወይም ጴጥሮስ የምንለው ታላቅ ወንድሙ ነው። እነሆ እንድርያስ ነው ኢየሱስን መጀመሪያ ያገኘው። ባገኘው ሰዓት እነሆ ከዚህ በኋላ አሳ አጥማጅ አረጋለሁ፣ ሰው አጥማጅ አረጋለሁ እንጂ አሳ አታጠምድም፣ ተከተለኝ አለ። ጌታ ሆይ አለ። ጌታን ተከተለው። ከዛ በኋላ የእግዚአብሔር ልጅ የኢየሱስን ትምህርቱን አየ፣ ተደነቀና ጴጥሮስ ጋር ሄደ። ጌታን አየሁት አለ። የት አለ? ናና ተከተለኝ። አሜን አሜን። ስለዚህ ከዛ በኋላ ልብ አለ ጌታ። ዮሐንስን አገኘ፣ ያዕቆብን አገኘ። ኑና እየው ተከተለኝ። ከዚህ በኋላ አሳ አታጠምድም፣ ከዚህ በኋላ ሰው አጥማጅ ትሆናለህ። እግዚአብሔር እንዲህ አለ፣ በመለኮታዊ ጣልቃ ገብነት ትሄድ የነበረበት ቦታ shift ሆኖ ወደ ሰማዩ መለኮታዊ ጣልቃ ገብነት ገባ። አልገባቸውም፣ አልገባቸውም። አሁን እያገለገልከው አይደለም። በመለኮታዊ ጣልቃ ገብነት እያገለገልከው አይደለም። እሱን ድምፅ እየሰማ እሱን እያየ እያገለገልክ አይደለም። አንተ ራስህን እንዳየ ሰማይ አንተ ራስህን እንደተመለከት ሰማይ እየተመለከተ አይደለም። እግዚአብሔር እንዲህ አለ፣ የሕዝቤ መንገድ ለውጣለሁ አለ። አሜን አሜን አሜን። ይኸውልህ ማነው አሁን መንገዱ የተለወጠ ሰው አጥማጅ የሚሆን? ሰው አጥማጅ የሚሆን ነጋዴ ልትሆን ትችላለህ። የቤት እመቤት ልትሆኝ ትችላለሽ። ግን በስራሽ ላይ በመንደርሽ ላይ የመለኮት ስራ በአንቺ ህይወት ይጀምራል። የመለኮት ስራ በአንቺ ህይወት ይጀምራል። አቅጣጫ ተለወጠ። መለኮታዊ ጣልቃ ገብነት ሲመጣ ተከተለኝ ካለ ጌታ ሐዋርያ ነው የምትሆነው። ድምፁን ሰማዋ። ሐዋርያ ልትሆን ድምፁን መስማት አለብህ። እሱም ማየት አለብህ። አሜን አሜን። ነቢይ ልትሆን በአምላክ መጠራት አለብህ። አብ ልትሆነው ይገባል። ስለዚህ መለኮት ጣልቃ ሲገባ ድምፅ ይመጣል። አሜን አሜን። አሁን የሚናገራችሁ መለኮት ነው፣ እኔ አይደለም። ሲዘምር የነበረው መለኮት ነው፣ እሱ አይደለም። ገና እኔ ከዛ ስመጣ መንፈስ ቅዱስ ነገርን አንድ የተቆጣጠረውና እየጸለኝ እያለ ድምፅ ሰማሁ። ዛሬ የመንፈስ ቅዱስ ምሽት። አሜን አሜን። ስለዚህ ሌላ ነበር፣ ትንቢታዊ ነገር ነበር ላገለግላለሁ። ዛሬ እኔን face ታደርጋላችሁ አለኝ ጌታ። በቃል አልፋለሁ አለ ጌታ። በዝማሬ አልፋለሁ እኔ ጌታ። ከእናንተ ምስጋና ጎሎኛል አለ ጌታ። እልልታ ጎሎኛል አለ ጌታ። ዝማሬ ጎሏል አለ ጌታ። ኦ አገልግሎት ጎሏል አለ ጌታ። ስለዚህ መለኮት ጣልቃ ሲገባ ወይ ነቢይ ነህ ወይ ሐዋርያ ነህ ወይ ከመንፈስ ቅዱስ ስጦታ ተአምራት የምታረግ ሰው ትሆናለህ። ወይ የፈውስ ስጦታ አለሽ። ሐኪም ቤት ሰው አይሄድም፣ አንቺ ትሄጃለሽ። ሐኪም ቤት አምቡላንስ አትጠሪም፣ አንቺ ትሄጃለሽ። የሆነብሽ ይኸውላቸው ጌታ እንዲህ ብሎኛል። የሚመጣውን ቃል ከአንደበት የሚወጣው የመለኮት ድምፅ ዘሎ የሚቀበል ሰው ያ ቅባት ወሰደ፣ ቅባት ወሰደ፣ ቅባት ወሰደ። ጌታ እንዲህ አለኝ። ቃሉን ላንብብላችሁ። ቃል ነው ይመጣል። ልክ እኔ ለማስተማር ነገርን ይዤ ስወጣ ልክ ተንበርክኬ እያለ ሕዝቤን እንዲህ በለኝ አለ። ዛሬ የመንፈስ ቅዱስ ምሽት ይሆናል። ለዘመን የጮኻችሁበት ያለቀሳችሁበት ነገር ሁሉ ተፈጸመ አለኝ ጌታ። እኔ የእግዚአብሔር ሰው አይደለሁም። ከዚህ በኋላ ተወራዳችሁ የመጣችሁ ሰዎች ነገራችሁ በጌታ ካልተፈጸመ እኔ አላገለግለውም ጌታ። ይህ ቃል ኢየሱስ ነው። ይህ ቃል መለኮት ነው። ይህ ቃል ሥላሴ ነው። አሜን በለኝ። ይህ ቃል ሥላሴ ነው። ይህ ቃል በመንፈስ ቅዱስ ኃይል የሚገለጥ ነው። አስተውላችሁ ከሆነ ራእያችንን ቃላችን ተመልከቱ። የእግዚአብሔር ቃል በመንፈስ ቅዱስ ኃይል የሚፈጸም መለኮታዊ ስራ አለ። አሜን አሜን አሜን። ቃሉ በምን? በመንፈስ ቅዱስ ኃይል። አሜን። ቃሉ በምን? በኢየሱስ ኃይል። አሜን አሜን። ስለዚህ መንፈስ ቅዱስ ያው ስሙን ታውቃላችሁ። ስሙ ብዙ ነው። በ10 ስም ይጠራል። እንዲህ አለኝ ጌታ። ሉቃስ 4ን ክፈቱ። ቁጥር 18፣ 17 ለ18 ላይ ይጀምራል። የነቢይ ኢሳይያስ መጽሐፉን ሰጡት። መጽሐፉንም በተረተረ ጊዜ ኢየሱስ ክርስቶስ እንዲህ አለ። ምን አለ? እንዲህ አለ። ከኔ ጋር አብራችሁ በሉ። የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛል። ምን አለ? ምን አድርጎኛል? መቀባታችሁን ታምናላችሁ? እስቲ የምታምኑ እጃችሁን አንሱ። ይህ የኢየሱስ መንፈስ እኔ ላይ አለ የምትሉ፣ በቅባት ተቀብያለሁ የሚል፣ አልተቀበልኩም የሚል ካለ ምናልባት አዲስ ክርስቲያን ነው፣ እዚህ መጥቶ ጌታን ይቀበላል። ተቀብያለሁ ይሄ ቅባት የምትሉ ክብር ለጌታ ይሁን፣ ክብር ለጌታ ይሁን። ቀብቶኛል፣ ለታሰሩትም መፈታትን ለዕውሮችም ማየትን እሰብክ ዘንድ የተጠቁትንም ነፃ አውጣ ዘንድ የተወደደችው የጌታ ዓመትም እሰብክ ዘንድ ልኮኛል ተብሎ የተጻፈውን ስፍራ አገኘ። መጽሐፉንም ጠቅልሎ ለአገልጋዩ ሰጠና ተቀመጠ። በምኩራብ የነበሩ ሁሉ ትኩር ብለው ይመለከቱት ነበር። እርሱም፣ እዚህ ላይ ነው መልእክቱ። እርሱም በሉ እስቲ አንድ ላይ፣ አንድ ላይ፣ ዛሬ ይህ መጽሐፍ በጆሮአቸው ተፈጸመ ይላቸው ጀመረ። ሰማይ ምን እያለ ነው? ነገርሽ ተፈጸመ። በቃ ወጣቶች ነገራችሁ ተፈጸመ። ትዳር አግብቼ እንደዚህ ብሆን፣ እንዲህ ብታደርግልኝ፣ ቤት ብትሰራልኝ፣ መኪና ብትሰጠኝ፣ አንዳንድ scholarship ወደ ውጭ ብትወስደኝ፣ ልጄን ወደ ውጭ ብትወስድ፣ ልጄ ተምሮልኝ ቢመጣ ያልከው፣ አገልጋይ ቢሆን ያልከው፣ እንደዚህ ብታደርግልኝ፣ ይህን ብታሰምርልኝ ያልከው፣ በንግደት ላይ የጠየቅከው ጥያቄ ተፈጸመ። ኢየሱስ ነው የሚላችሁ፣ እኔ አይደለሁም። I'm simple የማረባ ምናምን ነኝ እኔ። ፍቃዱን ሀሳቡን ለመናገር እዚህ ቆምኩ እንጂ ጌታ ምን አለ? ተፈጸመ። አሜን ነው። ተፈጸመ ወንድሜ፣ ተፈጸመ። Ministry አገልግሎት ተፈጸመ። ይኸውላችሁ እምነት ማለት ሊመጣ የሚለውን ነገር አሁን አምኖ መቀበል ማለት ነው። የዛሬ ሳምንት ሊሆን ይችላል። የዛሬ ወር ሊሆን ይችላል። የዛሬ ዓመት ሊሆን ይችላል። የዛሬ ዓመት ሊሆን ይችላል። ዛሬ የምታምነው ነገር በአንተ ሕይወት ተፈጸመ። በአንቺ ሕይወት ተፈጸመ። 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 አንዳንድ ሰዎች ኪኒን የምትወጡ ሰዎች አላችሁ። ጌታ እንደዚህ አለ፣ የፈውስ ኃይል አሁን እናንተ ጋር ያለፈ ስለሆነ ተፈጸመ፣ ተፈጸመ። በቤተሰብሽ ችግር የተጋባ ግራ የገባሽ እህት አለሽ። እንቆቅልሽ ያልሆነ ይሄ ነገር አለ። ቤተሰብ አልሰብሰብ ያለ ነገር አለ። ግራ የገባ ነገር አለ። ኢየሱስ ጣልቃ ገባ አለ። አሜን አለ። ስለመጣሽ ጣልቃ ገባ አለ። ደስ ስላላችሁ ጣልቃ ገባ አለ። ስራ ባዶነት የሚሰማ ሰው አለ። ገቢ በቂ የለኝም የምትል ሰው አለ። የጌታ መንፈስ እንዲህ አለ፣ ያንተ ነገር ተፈጸመ፣ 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 ተፈጸመ። ዛሬ ሌሊቱ መንፈስ ቅዱስ ይህ ጆሮ ይህን ድምፅ በደንብ በለው። ሌሊቱን ሁሉ የምሰማው ድምፅ ይሄ ነው የሚሆነው። ሳምንቱን ሁሉ ይሄ ነው የምሰማው። ምን ተፈጸመ? በተለያየ ዓለም ያላችሁ በተለይ በኤሮፕ ይህን ትንቢታዊ ቃል ተቀበሉ። በካንሰር የምትሰቃዩ ወንድሞቼ አሁን ታምራዊ የሆነ የፈውስ ኃይል በእናንተ ላይ የመጣ ስለሆነ ነገርሽ ተፈጸመ፣ ነገርሽ ተፈጸመ። HIV ኪኒን እየዋሽ ያለሽ ይኸውልሽ፣ አሁን ተቀበኝ ይህን ቃል። ጌታ ኢየሱስ እንዲህ አለ፣ በመገረፍ ቁስል እኔ ነገርሽ ተፈውሷልና ተቀበይልሻል እግዚአብሔር። ነገርሽ ተፈጸመ፣ ነገርሽ ተፈጸመ። ደውለሽ አገኘኝ። ክርስቶስ ለጌታ ነው። ጌታ ተፈጸመ ካለ ተፈጸመ። ማምነው እኔ እንደዛ ነው። ፓላቲያ ካቦስ። ከዛም ቀጠለና ሁሉም ይመሰክሩ ነበር ከአፉ ከሚወጣው ከጸጋ ቃል የተነሳ እየተደነቁ ይላል። ፖሳዲህ አላባ ከአፉ ከሚወጣው ቃል እየተደነቁ። አሜን አሜን። ሐዋርያቶች ሁሉ የተከተሉ ከአፉ የሚወጣውን ቃል አይተው ነው። ትህትናውን አይተው ነው። ታላቅነቱን አይተው ነው። ርኅራኄውን አይተው ነው። የአምላክ መልክ በሱ ላይ አይተው ነው። ሞገሱን አይተው ተከተሉት፣ ተከተሉት። ጳውሎስ እንደዚህ አለ፣ እኔ ክርስቶስን እንድመስል እናንተ እኔ ምሰሉ። ትንሽ ከእናንተ የእግዚአብሔር ነገር በዝቶብኝ ከሆነ ኪዳን ዕጣ ወድቆብኛል። የጌታን ነገር ልታገለግሉ የምትወዱ ሰዎች ተከተሉኝ። አሜን አሜን። ጳውሎስ የለም በዚህ ዘመን፣ ጳውሎስ እኔ ነኝ። ጴጥሮስ የለም፣ ጴጥሮስ አንተ ነህ። ዲቦራ የለችም፣ ዲቦራ እናንተ ናችሁ። አሜን አሜን። ጌታን ተከተሉት። አሜን አሜን። ጌታ የሚሰራው በሰው ነው። ጌታን መልክ በእኛ ውስጥ ነው የምታዩት። ጌታን መልክ በእኔ ውስጥ ካላያችሁ፣ በሕይወቴ፣ በትህትናዬ፣ በቅንነቴ ኢየሱስን ካላያችሁ የኔ አገልግሎት ከንቱ ነው። አሜን አሜን አሜን። ተፈጸመ። አሜን። አንድ ጊዜ በላይ ተፈጸመ፣ ተፈጸመ። የፈጸምነው ይሄ ማለት ነው ጌታ ይህ ቃል በሕይወታችሁ ምን ሆነ? ተፈጸመ። ግን ምን ይኖራችሁ? እምነት ይኖራችሁ። አሜን አሜን። እና ኢየሱስ ክርስቶስ የእናቴ ጸሎት የአባቶቼ ጸሎት አይደለም። እኔ እዚህ ያቆመኝ በእናቴ ማህፀን ሆኜ ሳለ የመረጠኝ ጌታ፣ አንተ አፌ ትሆናለህ ያለ ጌታ፣ አንተ የኔ ነቢይ ትሆናለህ ያለ ጌታ፣ አንተ የሕዝቤ ሐዋርያ ትሆናለህ ያለ ጌታ፣ አንተ የሕዝቤ ባሪያ ትሆናለህ ያለ ጌታ ምንም በምድረ በዳ ቢሄድም ከሞት አስመልጦ እድል ሰጥቶ ዛሬ በመቅደሱ አቁሞኛል። አሜን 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 አሜን። ስለዚህ ተፈጸመ ያለው ቃል እዚህ አድርሶኛል። አሜን አሜን። ተፈጸመ ያለው ቃል ያኖርሻል። አሜን አሜን። ምንም ካንሰር ምንም HIV አስጨናቂ ነገር ቤታቸው ቢመጣ አይምጣባቸው። እንዳይመጣ የእግዚአብሔር ቃል አውጥቻለሁ። አሜን አሜን። ቢኖርም ጸጥ ብሏል። አሜን አሜን። ስለዚህ ተፈጸመ የሚለው ቃሉን ይዘሽ ተንከባለይ። ቃሉን ብዩ። አሜን አሜን። ካንሰር ዋጋ የለውም። አሜን አሜን። ካንሰር ማለት መንፈስ ነው። HIV ማለት መንፈስ ነው። ማናቸውም በሽታ ከሰይጣን የሚመጣ ነው። ጌታ ተፈጸመ ካለ በአንቺ ህይወት ጉልበት የለውም። አሜን አሜን። ስለዚህ ጌታ ላል ተፈጸመ ብላል። ይሄ ነገር ለምን ህይወቴ ላይ ሆነ? ይህ ቃል ነው ተፈጸመ ያለው። አይሁዶች የናቁት የብሉይን የአዲስ ኪዳን ይመጣል የተባለ በኢሳይያስ የተናገረው በሙሴ የተነገረው ጌታ ንቁ ነበር። እሱ ማን ነው? እሱ የዮሴፍ ልጅ አይደለም እንዴ? ነቢይ በመንደሩ አይከበርም ብሎ ይቀጥላል። በኤልያስ ዘመንም ያ ዱቄትና ምግብ በሌለበት አካባቢ ኤልያስም ወደ አንዱ መንደር ከመንደሩ ራቅ ወዳለ ስፍራ ሄደ። አንዲትም መበለት በሷ ዘንድ ላይ ምን ነበር ይላል? ዱቄትና ዘይት ነበር ይላል። አሜን አሜን። በአካባቢ ምን መበለቶች ስላልነበሩ ነው? ነበሩ ነበሩ። ቃሉ ምን ይሆን ዘንድ ይፈጸም። ለምን ነቢይ በመንደሩ ስለማይከበር ራቅ ብሎ መሄድ ነበረበት። አሜን አሜን። ስለዚህ ራቅ ብለህ ትሄዳለህ። አሜን አሜን። በሰፈር ላይ ቀበሉ ይችላል፣ በጉባኤ ላይ ቀበሉ ይችላል። ራቅ ብለህ Europe ትሄዳለህ። አሜን አሜን። አዎ የሚሄዱ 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 የሚንቀሳቀስ ተቀበል ተቀበል ተቀበል። ይሄ ነው አዲስ መንገድ፣ አዲስ መንገድ የተዘጋጀላቸው ሰዎች አሉ። ዛሬ ምሽት መለኮት የሚያናግራቸው ሴት ወንዶች አለው። አዲስ መንገድ አሜን አሜን። ጴጥሮስን ተከተለኝ እንዳለው አዲስ ነገር፣ ኦ አዲስ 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 ወደ Europe ሰባቱ አህጉራት አዲስ ተፈጸመ ያለው ቃል የታመነ ሰው። ምን አልኩ? አዲስ አስፋልት ነው ማየው። አንዳንዶቹ ከልምምዳቸው ውጪ የሆነ፣ ከልምምዳቸው ውጪ የሆነ በመለኮት ምሪት፣ በመለኮት ኃይል፣ በመለኮት ኃይል ገቡ ወደ ተለያየ አህጉራት፣ ገባ ወደ ተለያየ አህጉራት። እኔ ነኝ በል ሃሌሉያ። Europe እኔ ነኝ በል። ኦ ስዊድን እኔ ነኝ በል። ኦ ካናዳ እኔ ነኝ በል። አሜሪካ እኔ ነኝ በል። ተከፈተ ተከፈተ ተከፈተ። መንፈስ ዓለም ተከፈተ። ህዝቤን አስነሳ እያለኝ ነው እግዚአብሔር። አስነሳ። አሁን መለኮት ጣልቃ እየገባ ነው። ውስጥሽ ያለ ቅባት አሁን መስራት ጀመረ። ውስጥ ውስጥ ያለው ቅባት አሁን መለኮት መጣ፣ መለኮት መጣ፣ መለኮት መጣ። ነቢያቶች ላይ መጣ፣ ሐዋርያቶች ላይ መጣ፣ ወንጌላውያን ላይ መጣ፣ መጣ እዛ ጋር ሃሌሉያ። ይኸውልህ ኢየሱስ ትሄዳለህ ካለ ኢየሱስን አይደለም የምታየው። ከእኔ ውስጥ የሚወጣው ድምፅ የመለኮት ድምፅ ነው። ቃሉ መለኮት ነው። አሁን እሱ መለኮት ተቆጣጥሮኛል። እኔ አይደለሁም። መልክ አሁን ነገሬ ሁሉ እየተለወጠ ነው የሚሄደው። አሜን አሜን። ስለዚህ እሱ ትሄዳለህ ካለ ትሄዳለህ። ሄድኩ ሲበል ሄድኩ በል እስኪ፣ ተሻገርኩ በል ተሻገርኩ በል፣ ገባው በል ገባው።
የሰው ልጅ ባከማቸው ንብረት ሰላምን አግኝቶ ቢሆን ኖሮ አይሰማም ነበር ከዓለም የሐዘን እንጉርጉሮ።
ልውና መገኘት አስጮኸኛል ጥዋትና ማታ፣ አላቆምም ማንኳኳቴን።
ይኸውልሽ በቅርብ ጊዜያት የማይሽ አንቺ በኢትዮጵያ ምድር ብቻ አይደለም። ጌታ ኢየሱስ ምስክሬ ነው።
አሜን። ዛሬ ተገልግያለሁ።
እኔ አንቺ ላይ የማደርገው ኢትዮጵያ ምድር ላይ አይደለም። እውነት እኔ የእግዚአብሔር አገልጋይ ከሆን የሰራዊት አምላክ እግዚአብሔር እንዲህ ይላል፣ ዘመንሽ መጥቷል አለኝ።
አሜን።
እንዲህ በይ፣ ይሄ የኔ season ነው በይ፣ በእውነት በይ፣ ለኢትዮጵያ ልጆች እናቶች የምቆሙበት ዘመን እኔ ነኝ።
ይሄ የኔ season ነው። በእውነት በኢትዮጵያ ልጆች እናቶች የምቆሙበት እኔ ነኝ።
ዲቦራ እኔ ነኝ በይ።
ዲቦራ እኔ ነኝ።
ተነስቻለሁ።
ተነስቻለሁ።
አምላክ እግዚአብሔር ክንዱ በእኔ ላይ ዘርግቷል።
አቦ በኢትዮጵያ ላይ።
እንደዚህ በይ፣ በቅርብ ጊዜ በአምላክ ኪዳን በ plane አይደለም በመነጠቅምና የወንጌል በር ብቻ ሳይሆን የሰማይ በር የሰማይ በር ተከፍቶልኛል።
በቅርብ ጊዜ በአምላክ ኪዳን በ plane አይደለም የወንጌል በር ብቻ ሳይሆን ሰማይ በር የሰማይ በር ተከፍቶልኛል።
ሰማይ ተከፍቶ የማገለግለው የአገልግሎት ጊዜ አሁን እንደሆነ አውቄያለሁ።
ሰማይ ተከፍቶ የማገለግለው አገልግሎት ጊዜ አሁን እንደሆነ አውቃለሁ።
አባቴ ሆይ አውቄያለሁ።
አባቴ ሆይ አውቃለሁ። ሃሌሉያ።
ላይ ቆም።
አሜን። አባት ሆይ አሜን።
ይኸውልሽ አንቺ አሁን በተለያየ ሐዋሳ መንገድ ስትሄጂ እንደ ተራ ሴት አያዩሽም።
Yes.
ከዚህ በፊት የሚያውቁሽ ሰዎች ሁሉ ግርማ ሞገስሽ ያስፈራቸዋል።
አሜን። እግዚአብሔር ሆይ አሜን።
እግዚአብሔር ክብር እየመጣ ነው።
አሜን።
አሜን። ክብር እየመጣ ነው።
አሜን።
ለጠበቁ
አሜን። አቦ
ክብሬን የሚገልጥበት ዘመን ይሆናል።
አሜን። አባት ሆይ አሜን።
ሌቶችን የምታሰሽበት ዘመን
አሜን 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 ብያለሁ።
ኪዳኔ ባንቺ ይሰራል።
አሜን። እኔ አገለግላለሁ አባ።
ኦፖ ሳታኪያ ማንቶ።
አሜን።
ይኸውልሽ በአንቺ ላይ operate የሚሆነው ministry እነግርሻለሁ። አንደኛ የትንቢት ቃል አገልግሎት ባንቺ ይሆናል።
አሜን።
ሁለተኛ ከአፍሽ ጠብ የማይል ነቢይ ነሽ።
አሜን።
ታላቅ ነቢይ ነሽ።
አሜን።
እኔ በይሴ ታላቅ ደስታውን የማበሰር የምመክር የማጸና የእግዚአብሔር በእኔ ላይ የነቢይነቱ ቅባት በኃይል መስራት ይጀምራል።
እኔ ታላቅ ደስታን የሚያበሳ የምመክር የማጸና እግዚአብሔር በእኔ ላይ የነቢይነቱ ቅባት በኃይል መስራት ይጀምራል።
ይጀምራል።
ይጀምራል። ሃሌሉያ።
ሰማያት ምድር ላንቺ እንዲታዘዙ አሁን ቃል አወጣለሁ።
አሜን። እሺ አባባ።
እጅሽን እንደዚህ አንሺ። ራባታ ካቲ ባራሃቶ ራባ ሰባሃ ዳሃካ ሀዲያ አማሃ ራባሃዲ ለባሃ አሎሲያ ለባሃዲ ለበሆራማ ረገለቦስ ሰባሃዲ ለባሃካ። የእግዚአብሔር ክብር፣ የእግዚአብሔር ህልውና right now, right now, the name of Jesus, Holy Ghost, right now. በኢየሱስም የዓለም በሮች ለዚህ ሲከፈት ወደ ሰባቱም አህጉራት እጅ ከእሷ ጋር እንዲሄድ በኔ ኤልሳ የነበረው እጅ፣ በኔ ኤልሳ የነበረው አምሮነት፣ በኔ ኤልሳ የነበረው omnipotent በእሷ ብቻ አልልህም፣ በቤተ ክርስቲያን ባሉ ላይ
አሜን አባ።